እየመጣችሁ በጣም ድል ነው እኮ። አዎ፣ ልክ በድሮ ጊዜ ነው። ጥንታዊ እንዳለ ነው። ውጊያውን ሄዶ ጠረመሰው። ተቀመጡ። ክቡራትና ክቡራን፣ ውዷ ባለቤቴ፣ ልጆቼ፣ ቀኝ እጄ የሆናችሁ ጀነራሎቼ፣ ዛሬ እኔ እንደሚታወቀው የድል በዓል ቀን ነው። ይህ የድል በዓል ከጥንት ከአባቶቻችን ጀምሮ ሲወራረስ ይመጣል። እኛም ዛሬ በድል ጽዋችንን እናነሳለን። ለድላችን
ንጉሥ ሆይ ሺህ ዓመት ይንገሱ።
ይገባኛል። ነገር ግን ይህ የድል በዓል የፌሽታ ብቻ አይደለም። ድንበራችን ተደፍሯል፣ ተደፍረናል። በዚህ የድል በዓል ቀን ድንበራችንን የምናስከብርበት በዓል ነው የሚሆነው። ጦርነት እንጀምራለን። ድንበራችንን እንዳይደፍሩ አድርገን እንመልሳቸዋለን። ይህንንም ጦር የሚመራልን ልጄ ሜሊክ ይሆናል። ሜሊክ!
አቤት ንጉሥ ሆይ።
ከዚህ በፊት ስታኮራኝ እንደነበረ አሁንም እንደምትደግመው አልጠራጠርም።
በእኔ ላይ ጣለው። መታሰቢያ እንዳይኖራቸው አድርጌ ከምድረ ገጽ ነው ማጠፋቸው።
አልጠራጠርም፣ አልጠራጠርም። ጀነራል!
አቤት ንጉሴ ሆይ።
ሁሉ ነገር ዝግጁ?
ሁሉ ነገር ዝግጁ ነው። ልክ እንደ ከዚህ በፊቱ ዛሬም በድል የምንመለስ ይሆናል።
አምናለሁ፣ አምናለሁ።
በነገው ዕለት እንቅስቃሴ እንጀምራለን።
ንግሥቴ ሆይ።
አቤት የኔ ውድ።
ደንገጥሮቹ ምግብ እንዲያዘጋጁ ነግረሻቸዋል?
ሁሉም ነገር በሚገባ ተዘጋጅቷል።
እንግዲህ የአባቴ አምላክ ይከተላችሁ፣ በድል ተመለሱ። በድል ተመለሱ። ንግሥቴ ሆይ፣ ሳመርኩ። ይህ እኮ ትናንት የምታየው አባቶቻችን ጊዜ እኔ የነካሁት ነገር ሁሉ ነበር። እንግዲህ አሁን ይህ የምታየው
ዘመናት ባሪያ አርጎኝ የገዛኝ ይህ ንጉሥ እንዲያሸንፍ አልፈቅድለትም። ከሱ ባርነት ነፃ የሚወጣበት ጊዜ አሁን ይመስለኛል። በየት በኩል ልንሰፍር እንዳሰብን መናገር ሳይኖርብኝ አይቀርም። ናማነ።
እነዚህን ጌጣጌጦችን አይሻቸው እንዴት እንደሚያምሩ! ንጉሥ እኮ የሰጠኝ እንዴት እንደሚያምሩ! እስኪ ፀጉሬን ትንሽ በእናትሽ። ልደቴ እኮ እየደረሰ ነው። የት ይሆን የማከብረው?
አንቺ የፈለግሽበት ነው ልዕልት ሆይ። ንጉሥ ያሻሽውን ያደርግልሻል። ምን ገዶት?
በአሁኑ ግን ሮም ነው ማክበር የምፈልገው።
እንዴ ልዕልቴ፣ ሮም እኮ በጣም ብዙ ጊዜ አክብረሻል። ምን ሆነሽ ነው?
ቢሆንም ሮምን በጣም ነው የምወዳት። ልክ እንደ ሮም አይነት አፍቃሪ አገኝ ይሆን? Oh my God! እንዴት ነው የሚያምረው! ይህን የወርቅ ዋንጫ ታውቂዋለሽ?
አታንሺው፣ እሱ እንደማይነሳ አውቃለሁ። አታንሺው እባክሽን።
ይህ የወርቅ ዋንጫ በአባቴ ዘንድ ምን ያህል ክብር እንዳለው ታውቂያለሽ?
ልዕልት ሆይ እባክሽን አታንሺው።
ከጥንት ከአባቶቹ ያገኘው የክብር መገለጫ። በዚህ ዋንጫ ከማንም ጋር አይደራደርም።
እባክሽን የኔ ልዕልት፣ እባክሽ መልሺው።
ድል ካደረገ በኋላ ይህን ዋንጫ ከፍ ያደረገው እባክሽ ትሰብሪዋለሽ።
እባክሽን ይገሉናል። ወይኔ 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 ተሰበረ።
ንጉሥ እያለፉ ነው። ንጉሥ።
ምንድን ነው ይሄ ነገር? ዋንጫዬ ምንድን ነው?
ተረጋጋ እስኪ።
ቆይ ቆይ ቆይ፣ ማን የሰበረው? ማን የሰበረው?
ተረጋጋ እባክህ።
ማን የሰበረው? እኔ ነው የምረጋጋው። ማን የሰበረው? አንተ ማን የሰበረው? ወይኔ ዋንጫ! ይሄ ዋንጫ ለእኔ ምን ያህል ትርጉም እንዳለው ታውቂያለሽ?
ተረጋጋ እንዴ!
እንዴት ነው የምረጋጋው? ማን የሰበረው? ንገሪኝ።
ተረጋጋ እባክህ እንዴ!
ማን ነው ንገሪኝ።
እኔ አይደለሁም።
ማነው ታዲያ የሰበረው?
አትጩህባት እንዴ!
እንዴት ነው ይሄ ዋንጫ ለእኔ ምን ያህል ትርጉም እንዳለው አታውቂም ወይ?
አውቃለሁ።
ስንት
አታንሳ ብዬው ነበር እኮ። እኔ አይደለሁም።
ይሄ ቆሻሻ ፋንድያ ባሪያ አንተ ይህ ዋንጫ ለእኔ ምን ያህል ትርጉም እንዳለው ታውቃለህ? ታውቃለህ ወይ? ይህ ዋንጫ ምን ያህል ትርጉም እንዳለው? ልክ ና ኑ ያዙትና አይኔ እያየ ግረፉት። እዚህ ጋር በደንብ አድርጋችሁ ቀጥቅጡት። ወይኔ ዋንጫዬ፣ ወይኔ
በቃ ተረጋጋ።
ወይኔ ዋንጫዬ!
ትከሻ ቴቴ።
አንሱልኝ አይኔ እንዳያይ ይሄን ዋንጫ።
ተረጋጋ። እንደሚያም እያወቅህ ለምንድን ነው እንደዚህ የምትሆነው?
እንዴት ነው የምረጋጋው? ይህ ዋንጫ ለእኔ ምን ያህል ትርጉም እንዳለው አታውቂም ወይ? እኔ ይህ ዋንጫ እኮ ለእኔ ምን ያህል
አውቃለሁ። እሺ እኔ ለእኔ አታስብልኝም እንዴ? እንዴት እንደሚያምር እያወቅህ እንዴት እንደዚህ ትሆናለህ?
ከዚህ በላይ ህመም አለ?
ሺህ ዓመት ይንገሱ።
ተናገር።
የብሪቴን የጦር አዛዥ ወደ ሀገራችን ገብተዋል።
የስብሰባ አዳራሽ ተዘጋጅቷል።
አዎን ንጉሥ ሆይ።
ወይኔ እኔም ከልብስ ዲዛይነሮቼ ጋር ቀጠሮ አለብኝ።
እኔ ስብሰባ አለብኝ። አንቺ ልጅ
አብረን እንሂድና አንተ ስብሰባ ትገባለህ። አስጨነቅከኝ እኮ።
እሺ የኔ ንግሥት፣ አንቺ ካልሽ ምን አደርጋለሁ?
መንግስታችን ግን እንዴት እንደሚያምር አይተሽዋል? የቤታችን ውበት ራሱ። ስለ እነዚህ ወንበሮች የምታውቂው ታሪክ አለ? በተለይ ስለዚህ ነው አታውቂም። የኔ ውድ ባል ይህንን ወንበር ከአያቱ ነው የወረሰው እና ይገርምሻል፣ ይሄ አሁን ቢሸጥ በጣም ብዙ ሺዎች የሚቆጠር ብር ነው ያለው እና ብዙ አትደገፊበት። እስቲ ምንድን ነው የሚጠጣ ነገር አቀጂልኝ። ምንድን ቆመሽ ብታይ? እኔ የምለው ይሄ ቁልፍ የባሌ ቁልፍ ነው። ሁሌ እጁ ላይ እንደዚህ አድርጎት የሚሄደው ቁልፍ። እኔ ይሄንን አላምንም። ስለዚህ ቁልፍ ምን ታውቂያለሽ? ምንም አታውቂም። ይሄ ቁልፍ ማለት ለእሱ በጣም ውድ የሆነውን ነገሩን የሚያስቀምጥበት፣ ከአባቶቹ ከአያቶቹ እየተወራረሰ የመጣ፣ ከኔ ከውድ ሚስቱ እንኳን የሚደብቀውን ንብረት ያስቀመጠበት ቁልፍ እጄ ገባ። ይሄንንማ እኔ መስጠት የለብኝም። ሳጥኑስ ሳጥኑስ? አይኔ ነው ወይስ ይሄ ነገር? ስለዚህ መዳብ ታውቂያለሽ? አታውቂም። ሲጀመር አንቺ ምን ታውቂያለሽ?
ንጉሥ እያለፉ ነው። ንጉሥ እያለፉ ነው።
ወይኔ ጉዴ! ይሄ ሀብት እጁ ላይ የተገኘበት ሰው እርግጠኛ ነኝ ባሌ ምንም ምህረት አያደርግለትም። ለእኔም ቢሆን እንዴት ነው የሚያምረው! በዛ ላይ የመንግስታችን አርማ በእያንዳንዱ ሰንሰለት ላይ ታትሟል።
ንግሥቴ ሆይ፣ ቤት የለችም እንዴ? ንግሥቴ ሆይ።
ወንበጌ።
ምንድን ነው የማየው? ቆይ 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 ቆይ፣ አምጣው አምጣው አምጣው። ይህ ሀብት እጅ ላይ ምን ይሰራል?
እኔ ራሱ አሁን እጁ ላይ እኮ ነው ያየሁት። አንተ!
ምን ይሰራል? አንተ ይህ ሀብት እጅ ላይ ምን ይሰራል? ንገረኝ። ምን ይዘጋል? ንገረኝ። አሃ፣ የባለፈው ቅጣት አላስተማረህም ማለት ነው። ለአንተ ትምህርት እንዲሆነ ኑ ፊት ለፊቴ ላይ በደንብ አድርጋችሁ ግረፉልኝ፣ ቀጥቅጡልኝ። እንደው እያየሁት።
አንተ ቆይ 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 ቆይ፣ ጨለማው ክፍል ውሰዱትና በርበሬ በደንብ አድርጋችሁ አጥኑት። የዛኔ ይማራል።
የኔ ውድ፣ እኔ ነገሮች እንዲህ በሆኑ ቁጥር የምትናደደው ነገር እኮ በጣም እያስጨነቀኝ ነው።
ንግሥቴ ሆይ፣ ውድ የሆነውን ሀብቴን እኮ።
አውቃለሁ አውቃለሁ። እሺ አንተ ተረጋጋ እንዴ። እኔ እኮ ከአሁን አሁን ተሳቀቅኩ አንድ ነገር ትሆንብኛለህ ብዬ።
እንዴት?
እባክህን ቁጭ በል እባክህ።
እንዴት ቢደፍረኝ? ሀብቴ ላይ የሚያቃጥለኝ መሰለኝ።
በጣም ግን በቃ እንዴ እኔ በጣም እየተጨነቅኩ ነው። አውቃለሁ እኮ እናንተ ምን ያክል ዋጋ እንዳለው አውቃለሁ። ግን በቃ ባሪያ ባሪያ ነው።
ምን ይሻለኛል?
ተረጋጋ እባክህ። ግን ካልክ አይቀር እኔ የዚህ ባሪያ ነገር አሳስቦኛል። ቀስ ብሎ ነገሮችን ማጣራቱ ሳይሻል የሚቀር አይመስለኝም። ያው እኔ ያው እንደመሰለኝ ግን
ልክ ብለሻል።
ተረጋጋ እባክህ።
እሺ ንግሥቴ ሆይ እረጋጋለሁ።
እንደውም ለምን ቀለል እንዲልህ ሰውነትህን ሞቅ ባለ ውሃ ረስረስ አታደርገውም? ማንሽ ገንዳውን በሙቅ ውሃ ሙሉት፣ ሽቶን በደንብ ይኑረው። አሁኑኑ። ውዴ ወዴት ነው የምትሄደው? ውሃውን እንኳን ሙቅ ያልኳት።
ንግሥቴ ሆይ፣ ትንሽ ራሴን ለማረጋጋት ፈረስ ልጋልብ ነው። ስመለስ ወስዳለሁ።
እሺ የኔ ውድ እንዳልክ። አንቺ ነፍሴ እኮ ተጨነቀች። ቆመሽ ታይኛለሽ እንዴ? አንድ ነገር አታደርጊም? እኔ አሁን ያ ባሪያ ባይኖር ምን ላደርግ ነበረ? እንዴ፣ በስመ አብ ዛሬማስ ፈጣሪ ነው ያወጣኝ። አሁን በይ ነይ እንውጣ። እንዴ አስበሽዋል? ቢያገኘው ምን ሊያደርገኝ እንደሚችል ሲቃ አድርጎ ነው የሚገለኝ።
ማነው? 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 ማነው የደፈረኝ? ማነው ድንበሬን የጣሰው? ማነው?
ምን ሆነህ ነው?
ማነው? ማነው? ማንም ያልደፈረውን ድንበሬን የጣሰው ማነው? ማነው ያስደፈረኝ? ንገሩኝ፣ ንገሩኝ።
ምን ሆነህ ነው?
ማነው ድንበሬን ማንም ያልደፈረው በአባቶቼ ጊዜ ስንቱ መጥቶ የተመለሰውን ማነው ያስደፈረው? ዛሬ ዛሬ ላግኘው።
ንጉሥ ሆይ፣ ሺህ ዓመት ይንገሱ። ማንም ደፍሮት ማያውቀው ድንበራችን ተይዟል። አይበገረው ሰራዊታችንም ተማርኳል። ጀነራሉም ሞተዋል።
ጀነራሉ ጀነራሉ ነው ያልከው? ቀኝ እጄ ብዬ የኮራሁበት አለኝ ያልኩት መከታ ወይኔ ወይኔ!
ልጄስ?
አለ ልጄሳ ልጄ ሜኒክ።
ልጄስ?
ልጄ ሜኒክሳ